በእግዚአብሔር ያዙልኝ። ምንድነው ችግር?
እንዴ እኔ ፍቅር ረሳኸው እንዴ? 500,000 ብር ነው።
የኢትዮጵያ ፊልም ፕሮዲውሰሮች ፊልማቸው የማይታይበትን እኛም የማናይበትን ትክክለኛውን ምክንያት አውቀውታል። ድብቅ የሆነ ችሎታ አለኝ። ሰላም ፕላሶች፣ ቢኑ ነኝ። በሰሞኑ ቪዲዮዎች ላይ እያሳያችሁ ላላችሁ ፍቅር፣ unlimited ገደብ የለሽ ለሆነው ፍቅራችሁ ይኸው ከወንበር ተነስቼ በጣም አድርጌ ማመስገን እፈልጋለሁ ሁላችሁ። ይኸውም ፍቅራችሁ በቀጣይ ቪዲዮዎች ላይ በቀጣይ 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 ቪዲዮዎች ላይ እንዲቀጥል ስል በአክብሮት ጠይቃለሁ። ለተለመደው አዲስ የሆናችሁ subscribe እያደረጋችሁ ቪዲዮን የከፈታችሁ ደግሞ አንዳችሁም ሳትቀሩ እስቲ ሁላችሁም like እያደረጋችሁ ቪዲዮን እስከ መጨረሻ ማየታችሁን አትርሱ። ወደ ቪዲዮ።
ሰላም፣ ባለቤትሽ ይኖራል?
አለ። አሁን ግን ገላውን እየታጠበ ነው።
ጡትሽን አሳይኝና 100 ብር ልስጥሽ።
ማየት ብቻ?
አዎ።
እሺ።
ይኸው ካስነካሽኝ ደግሞ 200 ብር እሰጥሻለሁ።
መንካት ብቻ?
አዎ።
ይኸው።
ይኸው።
ቆይ ግን መልእክት ምን ነበር?
ጓደኛህ ማሞ መጥቶ ነበር በይልኝ።
ውዴ፣ ማን ነበር የመጣው?
ጓደኛህ ማሞ ነኝ ነው ያለው።
300 ብር ሰጠሽ አይደል?
አዎ። እንዴት አወክ?
ትላንት መስሪያ ቤት እያለን ተበድሮኝ ነበር፣ ለዛ ነው።
እቺ ልጅ አሁን 100 ብር ሰጥቷት አሳየችው፣ ሁለት ሰጥቷት አስነካችው። ማን ያውቃል? አቤት ፍቅር፣ አቤት ፍቅር።
Aujourd'hui aussi, c'est un autre jour. Le monde part en couille.
እንደዚች አይነቷ ሚስት ፈጣሪ እንዳይሰጣችሁ ከምሬ ነው የምላችሁ። እሱ እንደዚህ ፍቅር በተሞላበት ሁኔታ እንደ እርግብ አጉርሷት እሷ እኔ ብሆን የዛኑ ሰዓት ላይ ነው ፊርማዬን የምቀደው። የዛኑ ሰዓት ላይ።
በደንብ ምላስህ። እሺ ቆይ መጀመሪያ አውጣ። በቃ አሁን እጅ አውጣ። በቃ እጅ ከዛ እንዳይነቃነቅ። በቃ ሂድ አሁን አውጣ። አቲዋሊ ዞር በል። ዞር በል። እጁን ንቅንቅ፣ እጅን እዛው እዛው አውጣ።
ታዲያ ምንድን ነው ቁልፍ ብቻ ሻል ያለ ነገር አውጣ፣ ዶላር አውጣ።
አብሬው አድራለሁ ብላ ወስናም ወጥታ at any time room ውስጥ ሊገቡ ሲሉ፣ ከገቡም በኋላ፣ ልብሳቸውን ካወለቁም በኋላ in the middle of the sex ም no ማለት ትችላለች።
Because of that lady is drop out.
ይሄ ፌሚኒዝም የሚባለው ነገር ግን ትንሽ ቅጥ ያጣ አይመስላችሁም? In the middle of what? ከባድ ነው፣ ከባድ ነው።
በበዛ ጡቶቿ ተጋድሜ የጥርሷ ዘበኛ ተገበር ታድሜ ስነቃ ባዶ ቤት ናፍቆት ተሸልሜ ላላገኛት ነው ወይ ላይፈታ ህልሜ።
ማሞ ሌላ መታወቂያው ሌላ ይሉታል። ይሄ ነው ወይ ደግሞ በሀገራችን አባባል ፍየል ወዲህ ቅዝምዝም ወዲያ። እሱን አንባችሁታላ። Stay strong ይላል። እንደዚህ አይነት ስሜት የሚሰጥ ጥቅስ እንደዚህ አይነት high የሆነ ቦታ ላይ መቀመጥ አለበት ትላላችሁ እ? እንደዚህ አይነት high የሆነ ቦታ ላይ ex chef ሆነ ሰልፍ ውጣ ስትባል ይላል። እስቲ
አሜሪካን ብትሆን የሰው ወጥ ማማሰል አትችልም። የእኛ ወጥ ራሳችን እናመስላለን። ቀማሽ አያስፈልገንም። እኛ አጣፍጠን የምንሰራንን ስራችንን መከላከያ አጣፍጦ ነው የሚሰራው። ስለዚህ እኛ የራሳችንን ስራ መስራት የራሳችንን ወጥ ማማሰል አላቃተንም። እየመጣች አሜሪካ ምዕራባውያን እየመጡ ላማስልላችሁ የሚሉ ልቅመስላችሁ የሚሉት አያስፈልጉንም።
በቃ ይሄ ደግሞ ድስት ግጣሙን ሲያገኝ ማለት ነው። ይሄ በእርግጠኛነት ከኩሽና ነው ይዞት የመጡት ከኩሽና። በተያያዘ ዜና ሰሞኑን በነበረው ሰልፍ ላይ አንዳንድ የሆነ more entertain የምናደርግባቸው ነገሮች፣ እኛ focus የምናደርገው ብዙ ጊዜ መዝናኛው ዓለም ላይ ነው እና ትንሽ የሚያዝናና ነገርም ነበርና እስቲ ሾፍ እናድርግ። የመጨረሻ ጌቾን አምጥተህ ደብረ ጽዮን አምጥቼ፣ ጌታቸው ረዳን አምጥቼ። ይመች ይመች።
ማልዬ አንበሳ አውቆ ነው የከሳው፣ የፍቅር ሊግ soccer ያልጋ ሻምፒዮን ነው።
ግን ቆይ እኔ ብቻ ነኝ?
እና እኔ ብቻ ነኝ ግን እንደዚህ አይነት ጥርስ ያለኝ?
በባለፈው ቪዲዮ ላይ guard እፈልጋለሁ ብዬ ተናግሬ ነበር እና በጣም ብዙ ዶሮዎች CV ያቸውን እያስገቡ ይገኛሉ። ከነዛም ውስጥ በቃ እንደዚህ እንደዚህ እያባረረ ከኔ ጣቶችን እንዲያርቅልኝ ነው ፈልገው።
ቆይ ይሄ ምን አይነት ሀገር ነው? ምን አይነት ሀገር ነው? መልሱልኝ።
አናውቅም እኛ።
ሙያ ያለው ሰው የማይከበርበት ሀገር እንዴ! ምን ማለት ነው? ቆይ ይሄ
ምንድን ነው? ምን ሆነሽ ነው?
ይኸውላችሁ ትላንትና ጓደኛዬ
ምን ሆነሽ ነው? እስቲ ንገሪኝ።
በጣም ቸኩያለሁ ምግብ ስሪልኝ አለኝ።
እሺ
እሺ አልኩት። ቆይ ግን ቆይ ሙያ ያለሽ አለኝ። አዎ አልኩት። እሺ ቶሎ በይና ቆንጆ ነገር ስሪልኝ አለኝ። እሺ ብዬ ገብቼ ሽንኩርቴን ቲማቲሜን ምናምን አቁላልቼ ቆንጆ ገንፎ ሰርቼ ሰጠሁት።
እሺ።
በስመ አብ የመታኝ ጥፊ የመታኝ ጥፊ።
ባለጌ ነው ባለጌ ነው።
ዛሬ ሶስተኛ ቀን ዛሬ ነው የነቃሁት።
እኔ እናት የኔ እናት አይዞሽ አይዞሽ አይዞሽ።
ሞቼ ነበር በእውነት ነው የምላችሁ።
እሺ።
በቃ ሙያ ላለው ሰው የማይሆን ሀገር ማለት ይሄ ነው። ቆይ ምንድን ነው ጥፋቴ? ገንፎ በሽንኩርት አይሰራም እንዴ?
እንዴ ምን ሆናችሁ? ምን ሆኖ ነው ግን ሽንኩርት የማይገባበት የኢትዮጵያ ምግብ አለ እንዴ? አለ? እስቲ comment አድርጉልኝ ካለ፣ እኔ ስለማላውቅ አላውቅም። እኔ
አባትሽ ስንት መኪና አለው?
ኧረ መኪና የለውም እኮ።
እ
የመኪና company ነው ያለው።
እሱ
ይሄ የመኪና company። የኢትዮጵያ ፊልም ፕሮዲውሰሮች ፊልማቸው የማይታይበትን እኛም የማናይበትን ትክክለኛውን ምክንያት አውቀውታል። ለዛም በሚል አንዳንድ ማጣፈጫዎችን እንደነ ክኖር እንደነ ጨው ያሉትን ፊልማቸው ላይ እያስገቡ ነው። እስቲ እንየው።
አንተ እኮ ብዬ ካዳመጥኩ ብዙ ነገር ነው የምታወራው። በነገራችን ላይ ዶክተሮቹ ቀሪውን ብር ለነገ እንዳስገባላቸው ነግረውኛል።
ስንት ነበር የኔ ቆንጆ?
እንዴ እኔ ፍቅር ረሳኸው እንዴ? 500,000 ብር ነው። ባለፈው እኮ 500,000 ብር ነው ያስገባሁላቸው። ከነ መሳፈሪያው ደግሞ ብትሰጠኝ ደስ ይለኛል።
700,000 ብር ይበቃሻል የኔ ቆንጆ?
Shopping ምናምን ካልወጣው ይበቃኛል።
ካልወጣሽ ያቃሻል።
የሚያንሰኝ ከሆነ ደግሞ እያየው ጨምራለሁ።
አይደለም ስለ እናንተ አሁን focus ያደረጋችሁት አለባበሷ ላይ ነው። ስለ አለባበሷ በሌላ ፕሮግራም እንመለስበታለን። ግን አጠቃላይ ስለ 1.2 ሚሊዮን ብር አውርተዋል። ፕሮግራማቸው ምናምን 1.2 ሚሊዮን ብር ሊያወጡ ይቅርና ፊልሙ እንኳን አውጥቷል። ፊልሙ አላወጣም።
ሰው በተሰበሰበበት አሁን ዝም ብለህ በቃ ሰው አሁን ለምሳሌ የሚያስበው ሳቅን ጋር
ማነው እየሳቀ ያለው?
በቃ ሰው በተሰበሰበበት አሁን እንዲህ ስትል ሰዎች ሰው
ድምፁ ከዛ ነው፣ ግን ፊቱ ጋር ምንም የለም።
በአንድ እጅስ የምታጨበጭበው ነገር አሁንም አለ?
እሱንም እንዴት መሰለህ፣ በአንድ እጅ አይጨበጨብም የሚባል ተረት አለና ስቱዲዮ ሆነን በአንድ እጅ አይጨበጭብ ሲሉ ይጨበጨባል ብዬ አይ ደረቅ መሰለኝ።
አላጋጨውም። ባይገርማችሁ
ተጨበጨበ እኮ።
አልጨበጨበ የሚያደርጉ አሉ። በሰሞን ደግሞ እያየሁ ነው።
ከባድ።
በአንድ እጅ ማጨብጨብ እንዴ ተርገፈገፍ ከአንተ አልቻልክበትም። እስኪ በቃ እንዴ በጣም ከዛ ልጅ ይሻላሉ። ካላጨበጨበልኝም እኮ ያኛው በከንቱ ነው። እስኪ በአንድ እጅ ሞክሩ እስኪ።
ኧረ ከባድ ነው። ስሜ
ያኛው በአንድ እጅ
በነገራችን ላይ ማለት ነው እኔ በጣም hidden የሆነ talent አለኝ፣ ድብቅ የሆነ ችሎታ አለኝ። ከኔ ጋር የምትቆዩ ከሆነ በጣም ብዙ ማሳያችሁ ነገሮች አሉኝ። ግን ዛሬ አይደለም፣ ዛሬ አይደለም፣ በቀጣይ ቪዲዮዎች አሳያችኋለሁ። ቬሮኒካ አዳነ ምን ጀመረች? ከባለቤቷ ጋር ጸብ ጀምራለች። ጸብ።
እኔ ምንም ነገር መነጋገር አልፈልግም። እኔ እናንተ ሲጀመር ተግባብተንም አናውቅም። ምንም ንግግር የለም።
ቬሮኒካ፣ ጥሩ ነገር አይፈጠርም።
ኧረ በእግዚአብሔር ያዙልኝ። ምንድን ነው ችግር? ምንድን ነው ከእኔ ጋር ችግር አለ? ምንድን ነው ችግር? ምንድን ነው ችግር?
ያ ፕላሶች ለዛሬ የነበረን ቪዲዮ ያያችሁትን ይመስላል። እዚህ ድረስ ካያችሁት በቀጣይ በአዲስ ቪዲዮ እንገናኛለን። ይመቻል።